ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የተለያዩ የመንግስት ሰራተኞች የስራ ማቆም አድማን እያደረጉ ነው። ምክንያቱ ምንድን ነው? የደሞዝ ጭማሪው ዝቅተኛ መሆን ነው አሊያስ ደግሞ እስከናካቴው ደሞዝም አልከፍልም ያሉ መስሪያ ቤቶች አሉ። Reason ኣቸው ምን ይሆን? በየትኛው ተቋምስ ነው እንደዚህ አይነት የስራ ማቆም አድማ እየተደረገ ያለው የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። እንግዲህ ከዚህ በፊት በተለያዩ ቪዲዮዎች የተለያዩ ሀሳቦችን raise እያደረግኩኝ ነበረ። Specially የመንግስት ሰራተኛው፣ ጡረተኞች የሚከፈላቸው፣ እየገባላቸው ምንም እያገኙትኝ ያለው ነገር ከወጫቸው አንጻር፣ አሁን currently ካለው ሁኔታ አንጻር ተመጣጣኝ አይደለም። ስለዚህ ደሞዝ ጭማሪ መደረግ አለበት። ደሞዝ ጭማሪው ደግሞ እንግዲህ ለተለያዩ ነገሮች ዳርጎናል። ከዚህ በተጨማሪ የገቢ ግብር ቅነሳ መደረግ አለበት እየተባለ not only በእኔም ብቻ ሳይሆን በተለያዩ ሚዲያዎች የተለያዩ ማህበራትም ጥያቄውን እያነሱ ነው። ነገር ግን ሰሞኑን እየሰማን ያለነው ነገር ይባስ ተብሎ ደሞዝ እስከ መቆረጥ፣ የአንድ ወር የሁለት ወር ደሞዝ አለመከፈል ለተከታታይ ጊዜ፣ ከዛም ደግሞ specially ለጤና ባለሙያዎች የ duty ክፍያ almost approached ወደ 3 ዓመት ወይም ወደ 23 24 ወራት ያልተከፈላቸው ሰራተኞች አሉ። ይህንን ምክንያት በማድረግ የስራ ማቆም አድማን እያደረጉ ነው። መረጃውን ያገኘሁትን ከቲክቫህ ኢትዮጵያ ነው። ይህን እንደመነሻ አድርጌ የራሴን view of point ግን forward ማድረግ ፈልጋለሁኝ። ነገር ግን መረጃው ምንድን ነው የሚለው? በወላይታ ዞን ኪንዶ ዳዳዬ ወረዳ ሀላላ ሆስፒታል የሚገኙ 78 ጤና ባለሙያዎች እና ሌሎች ሰራተኞች የአንድ ወር ደሞዝ እና የ3 ዓመት የ duty ክፍያ ስላልተከፈላቸው የትርፍ ሰዓት ስራን ለማቆም መገደዳቸውን ለቲክቫህ ኢትዮጵያ ገልጸዋል የሚል ዝርዝር ሀሳቡን ይዞልን መጥቷል። I'm sorry፣ እንግዲህ በምን መልኩ እንደሚገለጽ ማለት ነው። የአንድ ወር ደሞዝ እና እንግዲህ የ23 ወራት አሊያም ደግሞ የ3 ዓመት፣ ወደ 3 ዓመት የሚጠጋ የትርፍ ሰዓት ክፍያ እየተከፈላቸው ስላልሆነ የትርፍ ሰዓት ክፍያ ስራን ላለመስራት አቁመዋል ወይንም ደግሞ ተገደዋል ነው። ይሄ ማለት ወደው ፈቅደው ሳይሆን ተገደዋል በሚል ነው የምወስደው። ምክንያቱም ይሄ የጤና ዘርፉ ላይ የምትሰሩ ሰዎች የህሊና ስራ ነው። ምክንያቱም የሰው ህይወት ላይ ነው። ሌሎች ንግዶች፣ የተለያዩ ፋብሪካዎች፣ ሌሎች ይሄ ቁሳቁስ ላይ የምንሰራ ሰዎች፣ የሚሰራ ሰው ቢዘጋ፣ ስራን አድማ ቢያደርግ that much የሆነ የገንዘብ ኪሳራ አሊያም ደግሞ ሰዎች ለተወሰነ ጊዜ ሊንገላቱ ይችላሉ ነገሮችን ካለማግኘት። ይሄ ግን የሰውን ህይወት ነው የምትታደጉትኝ። የሰውን ህይወት የሚታደጉ ሰራተኞች፣ የጤና ባለሙያዎች ለሰሩት ስራ በአግባቡ በሰዓቱ ክፍያቸው ተፈጽሞላቸው ለህብረተሰቡ ትክክለኛና ፍትሐዊ የሆነ አገልግሎት እንዲሰጡ ማድረግ ሲገባ ተገደው እንዲያቆሙ በሚመስል መልኩ እንግዲህ የ23 ወራት አሊያም ደግሞ ቲክቫ ላይ እንዳየነው ወደ 3 ዓመት የሚሆን የትርፍ ሰዓት ክፍያን አለመከፈል ማለት ምን ማለት ነው? እንደውም they are የሚገቡትኝ promise ወይንም የሚገቡት እዛ ጋር ቃል ኪዳን ይዞያቸው ነው ብዬ አስባለሁ እንጂ ስንቶቻችን ነን እንደው የሆነ የሁለት የሶስት ዙር የአራት ዙር የትርፍ ሰዓት ክፍያ ሳይከፈለን ምን ያህል blame እንደምናደርግ ማየት ይቻላል። ምክንያቱም ሊጠቀሙ የሚችሉትም ያን እንደውም ታክስም ይደረጋል የትርፍ ሰዓት ክፍያውም ይመስለኛል። እንግዲህ በእኛ ሴክተር ላይ ታክስ ይደረጋል፣ ሌሎች ላይም ታክስ እንደሚደረግ ነው የማውቀው። እንግዲህ ታስተካክሉኛላችሁ ከተሳሳትኩኝ። ታክስ ተደርጎ ለሚመጣውም ነገር ያን ያህል ለማይጠቀሙበትም ነገር ግን ለህብረተሰቡ service መስጠት ስላለባቸው ብቻ service በሰጡትም ልክ ደግሞ ክፍያ ለመክፈል ማለት ምን ማለት ነው? ከታች ዝርዝር መረጃዎችን አስቀምጧል። የሚጠየቁ አካላትኝ ለዛ ችግር መፈጠር ምክንያት የሆኑ ሰዎች ሲጠየቁ ግን የሚመልሱት መልስ ራሱ በጣም የሚያሳዝን ነው። እና እኔ በዚህ ዙሪያ ማየት የምፈልገው not only ሌላም ቪዲዮ ሰራላችኋለሁ። መምህራን፣ የተለያዩ ወረዳዎች ላይ ያሉ መምህራኖች፣ በጦርነት አካባቢ ያሉ መምህራኖች፣ ይሄ የሰላም እጦት ግጭት ባለባቸው ያሉ ቦታዎች አካባቢዎች ያሉ መምህራን የ5 ወር የ6 ወር ደሞዝ እየተከፈላቸው አይደለም። You see፣ ምን ማለት ነው? የሚከፈላቸው ደሞዝ ወር በወር እንኳን ተሰጥቶን ወር እስኪሞላ ድረስ በዛ ደሞዝ መኖር አቅቶን የተለያዩ ብድሮች ውስጥ የተለያየ ሰቆቃን እያሳለፈ ያለ የመንግስት ሰራተኛ ይህን ያህል ጊዜ ደግሞ ደሞዝን መቅጣት ማለት ምን ማለት ነው? ምንድን ነው እየሆነ ያለው?
በጣም ከባድ ነው። ስለዚህ ጉዳይ የሚመለከታቸው አካላት at least እንደው ሌላው ነገር እንኳን ቢቀር የተተመነላቸውን ደሞዝ፣ ያገለገሉበትን የለፉበትን በሰዓቱና በጊዜው ማስገባት ይኖርባቸዋል ብዬ አስባለሁ። ምክንያቱም የሚመጣውን ነገር ማየት ይቻላል። ከዚህ በፊት ብዙ ጊዜ ብየዋለሁ። አሁን እንደ ቀልድ እየገፋን የምናስወጣቸው ነገሮች፣ አሁን እንደ ቀልድ የተማረውን ኃይል እንደ ቀልድ ብዙ ዋጋ ከፍሎ ይሄ እዚህ ቦታ ላይ ይሄን ያህል ዓመት ተምሬያለሁኝ እና ደሞዙን በቂ ባይሆን there is interest የሚባል ነገር አለ፣ ህዝብንም ማገልገል አለብኝ ብሎ ብዙ ዋጋ እየከፈለ ብዙ ነገሮችን ጥቅሞችን ሳያገኝ እየሰራን ያለን ሰራተኛ ገፍትራችሁ በጣም በግፍና በበደል ታባሩታላችሁ። ነገ ላይ ግን ደግሞ መልሰን እያለቀስን የተማረ ኃይልን የምናፈላልግበት ጊዜ ይመጣል። ያም ደግሞ ሩቅ አይሆንም። ምክንያቱም የምናየው ነገር ወደዛ የሚገፋ ነገር ስለሆነ ማለት ነው። ስለዚህ ምንድን ነው እየሆነ ያለው? በጣም ህዝቡ ተስፋ እንዲቆርጥ፣ especially የመንግስት ሰራተኛው ማን ነው የሚሰማው? እንግዲህ የ3 ዓመት አለመከፈል ማለት ምን ማለት ነው? ከዛም ደግሞ ተደጋጋሚ ጥያቄዎችን ሰው ስለ መብቱ ሲያደርስ ድብደባን የምታደርሱ አካላት፣ እስርን የምታደርሱ፣ እንግልትን የምታደርሱ ምን ማለት ነው? እንዲህ እንግዲህ በ21ኛው ክፍለ ዘመን እንደዚህ አይነት ነገር ሰው ስለ መብቱ ስለሆነው ነገር መጠየቅ አይችልም ማለት ነው። ሁሉን ነገር እሺ ብሎ እንዴት ይቀመጣል? ስለተበደለው ነገር፣ እየሆነበት ስላለው ነገር ጥያቄ ሲያነሳ ጥያቄውን አግባብ የሆነ መልስ መስጠት ነው እንጂ ያለብን። ከዛ በተረፈ አነሳሽ ነህ፣ ፖለቲካዊ እንትን ነው፣ የሆነ የሆነ ሃይማኖታዊ፣ ፖለቲካዊ ዘር ላይ ምናምን ታጣብቁትኝና ከዛ ያን ሰው ዳግም እንዳይናገር፣ ሌሎችም ደግሞ ከሱ አይተው መተንፈስ እንዳይችሉ፣ ስለ መብታቸው እንዳይጠይቁ፣ አይደለም ስለ ሌሎች ሰዎች መብት መጠየቅ ቀርቶ ስለ ራሳቸው ነገር ምንም ነገር raise እንዳያደርጉ እየሆነ ነው ያለው። ይህ መሆን የለበትም። ምን ማለት ነው? እንደውም እኮ የተማረው ሰው መጠየቅ ያለበት ስለ ሆዱ፣ ስለ ደሞዙ፣ ስለሚበላ ስለሚጠጣ እኮ አልነበረም። እየሆነ ስላለው ነገር እኮ against በቃ ስለ መጥፎ ነገሮችን እኮ against ሆኖ መቆም ነበረበት። መንግስትም ደግሞ የምሁራንን ሀሳብ እዛ ጋ የሚያቀርቡትን ቅሬታ እንደ ግብአት ወስዶ ነገሮች እንዲስተካከሉ ነው መሆን ያለበት። አሁን ግን እየሆነ ያለው ሰው የተማረው ኃይል ወይም ምሁሩ ስለ ሀገሩ ሁኔታ፣ ስለ ህዝቡ እየተፈጠረ ስላለው ነገር መጠየቅ አይደለም፣ ስለ ራሱ እየሆነበት ስላለው ነገር መተንፈስ እንዳይችል ነው እየሆነ ያለው። ይህ መሆን የለበትም። ምክንያቱም የምንኖረው ለመብላት አይደለም፣ ለመጠጣትም አይደለም የምንኖረው፣ ለመብላት እንኖራለን እንጂ ለመብላት ማለት ለመኖር እንበላለን እንጂ ለመብላት ብለን አይደለም የምንኖረው። ስለዚህ ይሄ ከህሊና በላይ የሆኑ ነገሮች፣ በጣም weird የሆኑ ነገሮች ናቸው እየተካሄዱት ያሉት ኢትዮጵያ ውስጥ። እና ሁላችንም ዞር ብለን ሰከን ብለን ማየት ብንችል፣ especially ትምህርት ላይ፣ መምህራን ላይ፣ የጤና ባለሙያዎች ላይ እየተሰራ ያለው ግፍ በቃ ሊባል ይገባል። ነገ ጧት እቺ ሀገር የመምህራን እጥረት፣ እቺ ሀገር የጤና ባለሙያ እጥረት እንደማያጋጥማት ምንም እርግጠኛ አይደለንም። የምናየው ግፊት ከ system ኡ እንዲወጡ ተማረው እንዲህማ ከሆነ ብለው ሌላ system ውስጥ engaged እንዲሆኑ እየተደረገ ነው ያለው። ያም ደግሞ ወደው ፈቅደው ሳይሆን ተገፍተው በግድ ማለት ነው። ስለዚህ ይህ መሆን የለበትም ማለት ነው። ስንት ዓመት ለፍተው፣ ሀገራችንም እኮ ብዙ ዋጋ ብዙ ነገር ነው invest ያደረገችው ለአንድ ግለሰብ አንድ ዶክተር ለማፍራት ኢትዮጵያ ስንት ነገር ነው invest የሚደረገው። ይህን እንዴት ነው እንደ ቀላል ሁሉን ነገር እንደ ርካሽ የምናየው? ሁሉን ነገር እንደው እንዴት አቀለን ሁሉን ነገር እንዴት ዋጋ ቢስ አድርገን እንችለዋለን? እንዴ መሰጠት ያለበትን ክብር፣ መሰጠት ያለበትን ዋጋ ለለፋው ነገር እንዴት ነው ሰው በሀገሩ ተስፋ እንዲቆርጥ እየተደረገ ያለው? ይህ መሆን የለበትም። ስለዚህ እንደ አጠቃላይ የተለያዩ ሆስፒታሎች ላይ፣ especially በተለያዩ ክልሎች ላይ ባሉ ወረዳዎች ለጤና ባለሙያዎች፣ ለመምህራኖች፣ ለተለያዩ የመንግስት ሰራተኞች ደሞዝ እየተከፈለ አይደለም። ይሄ ምንድን ነው? ብር የለንም፣ በ cash እንደዚህ የለንም፣ እኛ አይደለንም ብር፣ እኛ ስራ መስራት ነው እንጂ ገንዘቡን የሚመድበው ወይንም ክፍያን የሚመድበው ሌላ አካል ነው። እንደነዚህ እንደዚህ አይነት ምክንያቶችን ናቸው። ያ እኮ ሰራተኛ ስራ መስራት ብቻ ነው የሚጠበቅበትኝ እንጂ እየዞረ ደሞዝ ክፈሉ እያለ ጊዜውንና ገንዘቡን እውቀቱን kill እያደረገ በየቢሮ እያንኳኳ ባካችሁ ክፈሉኝ እያለ ምጽዋት መለመን የለበትም። Effectively በስራ ሰዓቱ ገብቶ ስራውን ማከናወን ብቻ ነው የሚጠበቅበት። ነገር ግን አሁን እየሆነ ያለው በተቃራኒ ነው። ስለ መብቱም እየጠየቀ ደሞዝ ክፈሉኝም እያለ ከዛ ላይ ደግሞ ምንድነው የሚመጣ የሚሆነው feedback ምንድነው? ከዛ በተቃራኒ ድብደባ፣ እስር፣ ብዙ እንግልቶች እየደረሱበት ነው። ስለዚህ ይህ ባይሆን ጥሩ ነው። ስለዚህ እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴን። አሁንም YouTube ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ።